ودينا البيت ونزلنا هنا الشوارع.
الشوارع. يقول إذا ما جبت فلوس يضربكم.
يضربنا.
وين ضربك؟ شوف.
ሳውዲ አረቢያ የፍትሃዊ ሀገር ናት የምንለው በምክንያት ነው። የዚህ ህፃን ልጅ እንባ ፈሶ አልቀራም፣ ፍትህ አግኝተዋል። በሸሪያ የሚተዳደሩ ሀገራቶች የሀገሩ ዜጋ እንኳን ባትሆኑ ባጠፋችሁት ቅጣት ትቀጣላችሁ። እናንተ ላይ ደግሞ ችግር አደርሶባችሁ ከሆነ ደግሞ ፍትህ ታገኛላችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እጅግ በጣም ልብ የሚሰብር በጣም የሚያሳዝን ነገር social media ው ላይ በአረቦች ዘንድ መነጋገሪያ የሆነ ነገር በጣም ልብ የሚሰብር ልብ ከተሰበረ በኋላ ደግሞ እጅግ በጣም ደስ የሚል መረጃ ይዤላችሁ መጥቻለሁ። በዚሁ ልጅ ዙሪያ ማለት ነው። ይህ ልጅ መግቢያ ላይ ያያችሁት ወይም እዚህ ጋር የምታዩት በአንዱ ፎቶ ፈገግ ብሎ በአንዱ ፎቶ ደግሞ እያለቀሰ የምትመለከቱት ቪዲዮ ነው። ይህ ልጅ በዚህ እድሜው በጣም ችግር ውስጥ በጣም ስቃይ ውስጥ አንድ ሰውዬው ከቶት ነበር። ያ ምንድነው? ልጁ የመንያዊ ነው። ሰገር ይባላል ስሙ። አባት የለውም፣ የቲም ነው። እናቱ በሽተኛ ናት፣ የመን ነው የምትኖረው። ይህ ልጅ ከእናቱ ጋር እየኖረ ባለበት ሰዓት አንድ የተረገመ ሰው ከእናቱ ነጥሎ ወደ ሳውዲ አረቢያ ይወስደዋል። ሰው ወደ ሳውዲ አረቢያ ካመጣው በኋላ ምንድን ነው የሚያደርገው? እንዲለምን ያደርገዋል። ከዛ ለምኖ ገንዘብ አምጥቶ ለማን ነው የሚሰጠው? ለዛ ሰውዬው ማለት ነው። ወደ ሳውዲ ላመጣው ሰውዬው። እንደዛ እያደረገ እያደረገ ሳንቲም ካገኘ ምንም አይለውም። ሳንቲም ለምኖ ሳንቲም አግኝቶ ከወሰደለት ምንም አይልም። ነገር ግን ለምኖ ሳንቲም ሳያገኘ ሲቀር በጣም ይቀጠቅጠዋል፣ ይደበድበዋል። እጅግ በጣም ስቃይ ውስጥ ነበረ እና አጋጣሚ ሆኖ ይህ ልጅ ይሄንን ህይወት እያሳለፈ ነበረ። እንደዛም ሆኖ ማለት ነው አጋጣሚ አንድ ሰው ያው አላህ እንዴት አድርጎ ሰበብያ እንደሚያደርስ አይታወቅም። አንድ ሰው አጋጣሚ ሲያለቅስ እንደዚህ ስቅስቅ ብሎ ሲያለቅስ ያገኘውና ምን ሆነክ ነው ብሎ ይጠይቋል። እንደዛ ብሎ በሚጠይቀው ሰዓት እኔ ገንዘብ ለምን ተብዬ እዚህ አሻራ ላይ አውጥቶኝ ነው ምናምን ስለው የት ነክ ብሎ ሲጠይቀው የመንያዊ ነው፣ እናቴ በሽተኛ ናት፣ አባት የለኝም፣ ያው ቀደም ያልኳችሁን በሙሉ ብሎ ይለዋል ማለት ነው። ያ ሰውየው ግን ሲጠይቀው ሙሉ ቪዲዮ እየቀረጸው ነበር። ይህንን ቪዲዮ ያ ሰው ወደ social media ይለቀዋል ማለት ነው ልጁን። ከዛ በኋላ ይህ ሰው በ24 ሰዓት ሳይሞላ በሳውዲ ፖሊሶች በቁጥጥር ስር ዋለ። ወንጀለኛው ማለት ነው። ከዛ ከሀገሩ አምጥቶ እዚህ ሲለምንበት ለምኖ ብር እንዲያመጣለት ያደረገው ሰው 24 ሰዓት ሳይሞላ በቁጥጥር ስር ሆነ ሰውየው። ደስ አይልም? እጅግ በጣም ደስ አለኝ። እኔም አስባችሁታል? የየቲምን ልጅ ከሀገሩ አውጥቶ እንደዚህ ሲያሰቃየው ነበረ። ብቻ ያው ከጭንቅ በኋላ ምቾት አለ አይደለም የሚባለው። አልሐምዱሊላህ ያ ሁሉም ነገር አለፈና ልጁ እንደምትመለከቱት በአንድ በኩል ያለው ፎቶ አሁን ያለበት ሁኔታ ነው። ፈገግ ብሏል። ምን ተገኘ ብትሉ አንዲት ቪዲዮ የኔ እንቅስቃሴ እንደዚህ እንዳለም አንዲት ቪዲዮ ስለ ሰገር የተሰራውን ቪዲዮ ላሰማችሁና ልመለስ ወደ ቪዲዮ።
إن صقر أصبح تاجر ويمتلك مشروع بالشراكة معي أنا شخصيا. وش هالمشروع يا جماعة؟ هذا المنتج، هذا عطر صقر.
ውዶች የሰማችሁልኝ አይደለ? ከጭንቅ በኋላ ከስቃይ በኋላ ምቾት አለ የሚባለው ለዚህ ነው። እና እንደሰማችሁት ነው። ለዚህ ልጅ አሁን ሁሉም ቦታ እየተደወለለት ነው። ይሄ ልጅ እየተፈለገ ነው። ይህ ሰው ደግሞ በስሙ ይሄን የመሰለ የሽቶ ሸሪካ ከፍቷል፣ በስሙ ማለት ነው። እሱም ሰገር ተብሎ ተከፍቶለታል። እና እጅግ በጣም ደስ የሚል ነው። ብዙ ሰዎች ልጁን ለመርዳት እንዲሁም እናትየውን ለመርዳት ከብዙ ቦታ እየተደዋወለ ልጁ እየተፈለገ ይገኛል። አሁን ያ ስቃይ ያን ሁሉ መከራ ሲያሳልፍ የነበረ ልጅ አሁን ደግሞ ደስታ በደስታ ሆኖ እንደምትመለከቱት በአንዱ በኩል ያለው ፎቶ እንደዚህ ፈገግ ብሏል። እና ለዚህ ነው ሳውዲ አረቢያ የፍትሃዊ ሀገር ናት የምንለው ለዚህ ነው። ያም የፍትሃዊ ሀገር የሆነችው ለምንድን ነው? በሸሪዓ ስለምትተዳደር ብቻና ብቻ ነው። በሸሪዓ ባትተዳደር ኖሮ ለሌላ ሀገር ዜጋ አይመለከተኝም ትል ነበረ። ግን ደግሞ እንደዛ አላለችም።
ሀገሯ እስከተፈጸመ ድረስ አንድ ወንጀል ያንን ነገር ደግሞ በሀገሯ ሕግ መቅጣት አለብኝ ብላ ስለምታስብ፣ ያ ደግሞ በሸሪዓ ስለተደነገገ የሸሪዓ ያዘዘውን ነገር ታደርጋለች። ያ ሰውየው እንደዚህ ሲያሰቃየው፣ ይህንን የቲም ልጅ እንደዛ ሲበድለው፣ እንደዛ ሲያደርገው፣ ከታመመችው እናቱ ስር ነጥቆ አምጥቶ ሌላ ሀገር አስቀምጦት እንደዛ ሲያደርገው ነበረ። ግን ደግሞ አልሐምዱሊላህ አላህ ደግሞ ጥሎ አልጣለውም። ሰውየውን በቁጥጥር ስር እንዲያዝ ተደርጓል፣ ተይዟልም። ሁለተኛ ነገር ደግሞ ይህ ልጅ ደግሞ ከዛ እናቱም ያው በችግር ላይ ነው ያለችው፣ በሽተኛ ናት። የየቲም ልጆቹን ይዛ ነው ያለችው። ያው ያለችበትን ሁኔታ መገመት አያቅትም። አባት የሌለን የየቲም ልጅ ማሳደግ ማለት እንዴት እንደሚኮን ሁላችንም የምናውቀው ነገር ነው እና ከዛ ስቃይ ከዛ መከራ ውስጥ ደግሞ አላህ ነጃ አውጥቶታል ይሄንን ልጅ። አሁን ብዙዎቹ አካውንቱ የታል፣ አካውንት ክፈቱለት፣ ያለበትን አድራሻ ስጡን፣ ይሄንን እናደርግለታለን። ወላሂ በቃ እንዴት አረቦቹ እየተረባረቡ ነው። በቃ አረብኛ የሚችል ሁሉ ለዚህ ልጅ ድጋፍ አደርጋለሁ የማይል የለም። እናትየውን አገናኙን፣ በቃ እስከ እናትየው ድረስ እየተደወለ ነው ያለው ማለት ነው። አሁን ይሄ ልጅ በአረቦች እጅ ገብቷል፣ በመንግስት እጅ ገብቷል፣ ሳውዲ አረቢያ ላይ ማለት ነው። እና በጣም ደስ ይላል። ልቤ እንደተሰበረ ሁሉ ይሄንን ነገር ሳይ ደግሞ እጅግ በጣም ደስ ብሎኛል። እኛ ይሄንን ነገር በእኛ ሀገር ብትመለከቱት ደግሞ ዜሮ ነው። የስንቱ ልጅ ተሰርቆ ይለመንበታል። የስንቱ ልጅ ደግሞ ተወስዶ ይህን ያህል ገንዘብ ካላመጣችሁ ልጃችሁን አንሰጥም ብለው ይታገታሉ። የስንቱ ልጅ ደግሞ ገሎ ይጠብቋቸዋል፣ ይገሉባቸዋል። ግን ደግሞ ፍትህ የለም። ማንም ማንንም ልጅ ይሄን ያህል ገንዘብ አምጣ አለበለዚያ ብርህን አልሰጥም ቢባል ምንም የሚመጣ ነገር የለም። በቃ ወዳችሁም ገዳችሁም ብራችሁን በዛ ሰው አካውንት ታስገባላችሁ ወይ የሆነ ቦታ ወስዳችሁ ታስቀምጣላችሁ። ግን ያንን ነገር ደግሞ ህግ ተከታትሎ አይይዘውም። ምንም የምታመጡት ነገር የለም። በቃ የወደቀ ህግ ነው ያለው እኛ ሀገር። ግን ያው በሸሪያ ቢተዳደር ኖሮ ደግሞ ልክ እንደዚሁ ልጆቻችንንም እንደፈለጉ ቦርቆ እንደፈለጉ ተጫውቶ እንደፈለጉ ወጥቶ ይገቡ ነበር። ግን ደግሞ ያ የሆነ አይደለም ሀገራችን ላይ። አሁን ሰሞኑን አንዲት ህፃን ልጅ የተደፈረችዋን አይታችኋል። ከዚህ ቀደም ሄቨንን አይታችኋል። ግን ፍትህ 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 ተባለ እንጂ ፍትህ እየተገኘ አይደለም። ከሚገርማችሁ የሄቨንን እንደዛ ተኩኖ አሁንም እቺ የ8 ዓመት ልጅ ናት ምናምን ተደፈረች ተባለ አሁን ሰሞኑን ማለት ነው። እና ህፃን ልጆች እየተደፈሩ ያሉበት ሀገር ነው። እና ልጆች ደግሞ በሰራተኞች እየተወሰዱ እያታገቱ ነው። ምን በሰራተኞች ብቻ ስንት ሰው ወስዶ እያገታቸው ነው። እና እኛ ሀገር ደግሞ ያለውን ነገር ተመልከቱ። እና አላህ ሀገራችንን በሸሪዓ የምትመራ አላህ ያደርጋት። በሸሪዓ የሚሰራ ነገር ሁሉ ፍትህ ይገኝበታል። በሸሪዓ የማይሰራ ነገር ሁሉ እንደ ሀገራችን ኢትዮጵያ ምንም ብትሆኑ ምንም ቢያደርጓችሁ ፍትህ አታገኙም። በቃ ብትገደሉ ብትሉ በቃ የፈለጋችሁትን አድርጉ፣ የፈለጋችሁትን ወንጀል ስሩ፣ ነጻነት ታገኛላችሁ። በነጻነት ትኖራላችሁ። ወንጀለኛ በነጻነት የሚኖርበት ሀገር የት ነው የሚባል? ኢትዮጵያ ነው። ግን ደግሞ ምንም የማይሰራ ምንም ወንጀል የማይሰራ ሰው ደግሞ ተጽዕኖ የሚፈጠርበት ሀገር የት ነው ብትሉ ኢትዮጵያ ነው። በቃ ሰርቶ አዳሪ ለፍቶ አዳሪ መኖር አይችልም በኢትዮጵያ። ግን ሌቦች፣ አጭበርባሪዎች፣ ሰው ገዳዮች፣ በቃ ምን ልበላችሁ መጥፎ መጥፎ ነገር የሚሰሩ ሰዎች የሚኖሩባት ሀገር ናት። ለነሱ ፍትሃዊ ሀገር ናት። ግን ደግሞ ለምስኪኑ ሰርቶ አዳሪው በላቡ ለሚበላ ሰው ደግሞ ኢትዮጵያ አትሆንም። ኢትዮጵያ ሀገራችንን አላህ ሰላም ያደርግልን፣ የፍትሃዊ ሀገር አላህ ያደርግልን እና ደግሞ በሸሪዓ የምትተዳደር ሀገር አላህ ያደርግላል። አላህ ያደርግልን። ምን ነው ተንተባተብኩ ደከመኝ መሰለኝ ብዙ አወራሁኝ። እና አላህ ሀገራችንን ሰላም ያደርግልን። ሁላችንም በሰላም እንደወጣን አላህ በሰላም ሀገራችንን ያስገባል። የልጁን ቪዲዮ ብዙ ሁሉንም ባስገባላችሁ ደስ ባለኝ ነበረ፣ ግን ሙዚቃ ምናምን ስላለው copyright እንዳይዘኝ ብዬ ነው ያላስገባሁት። ይሄንን ደስ የሚል ታሪክ ከልጁ ንግግር ጋር አንድ ላይ አያይዤ ባደርግ ባስገባላችሁ እጅግ በጣም ደስ ባለኝ፣ ግን ደግሞ ከሙዚቃ ጋር እንትን ስላደረጉት ችግር ይፈጥራል ዩቱብ። ለዛ ብዬ ነው የልጁን ድምጽ ምናምን ያገትኩት። መግቢያ ላይ አስገብቼላችኋለሁና አላህ ሀገራችንን ሰላም እንዲያደርጋት ዱዓ ጸሎት አድርጉ። አላህ በሸሪያ የምትተዳደር ሰላም የሚኖራት ሀገር እንድትሆን ዱዓ ጸሎት አድርጉ። ውዶቼ አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሆኖልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።